አንደኛ ሳሙኤል ምዕራፍ 17 ቁጥር 36 ላይ ማካፍላችሁ ርዕስ አወለቀ ነው። ከጎናችሁ ያለውን ታወልቃለህ። ስለ ጎልያድና ስለ ዳዊት ነው የሚናገረው። ጎልያድ እስራኤልን 40 ቀንና 40 ሌሊት ሙሉ እንዳስጨነቀ ይናገራል። ጎልያድን የሚገጥም ሰው ታጣ። መጨረሻ ላይ እሴይ ወንድሞቹን እንዲያይና ደህንነታቸውን ሊጠይቅ እሸት በቆሎ ሰጥቶት ዳዊትን ወደ ጦርን ሜዳው ሰደደው ይላል። ሄዶ information ዳዊት ሲጠይቅ ምንድን ነው ሲል እስራኤል ለ40 ቀንና ለ40 ሌሊት ተጨንቃለች፣ እስራኤልን የሚያሳርፋት ሰው ያስፈልጋል። ስለዚህ አልተገኘም አልተገኘም። አዎ፣ ምንድን ነው እዚህ እስራኤልን ለሚያሳርፍ ከእስራኤል ተግዳሮትን ለሚያርቅ ሰው የሚደረግለት ብሎ ሲጠይቅ አንደኛ የንጉሥ ልጅ እንደ ሚስት ምን ትዳራለች፣ ሁለተኛ ቤተሰቡን ከግብር ነፃ ይወጣል፣ ሶስተኛ ባለጠጋ ይሆናል የሚል አዋጅ አለ። አራችማ አሪፍ credit ናት። ስለዚህ ይህንን ሰው የሚገጥም እኔ ከኔ ውጭ ማንም የለም፣ ለንጉሥ ሂዱና ንገሩት ይላል። ከዛ በጣም ደስ የሚለኝ ቃል ዳዊትም ይላል የተናገረው ቃል በሳኦል ቢሮስ ተሰማ ይላል። በማን ቢሮስ? በሳኦል ቢሮስ። ይህንን ያልተገረዘ ፍልስጤማዊ የሚገጥም አንድ ብላቴና ተገኝቷል የሚል ድምፅ ተሰማ። ሳኦልም ደስ አለውና ወደ ቢሮ ጋበዘው። ወደ ቢሮ ጋበዘውና እስኪ ይሄ ረጅም ነው፣ እድሜም ከአንተ 3 እጥፍ ይበልጣል፣ አንተ ግን ገና ልጅ ነህ። ምንድን ነው ስለዚህ ሰው የምትለው? እግዚአብሔር ምስክር፣ እንደ ዳዊት ያሉትን እግዚአብሔር ምድራችን ላይ ያስነሳል። ምድራችንን የሚያውኩና የሚበጠብጡ፣ ምድራችንን የሚረብሹ፣ ወንድምን ከወንድም ጋር የሚያጋጩ ሳይሆን እግዚአብሔር ምስክሬ ነው፣ ኢትዮጵያን የሚያሳርፉ ዳዊቶች ዛሬ ይነሳሉ። ተረኛው የኔ ነው የሚል ሰው አሜን ይበለስ። ከጎናችሁ ያለው ሰው ተራው የኔ ነው በሉ። ልባካችሁ እጃችሁ ከፍ አድርጉና ተራው የኔ ነው በሉ። ዛሬ እንደዚህ ነው የሚሆነው። ምድርሽን የሚያሳርፍ ቅባት ከዚህ ቤት ይዘሽ ትወጫለሽ። ቤተሰብህን የሚያሳርፍ የእግዚአብሔርን ክብር ከዚህ ቤት ዛሬ ይዘህ ትወጣታለህ። 2011 ተሳክቶለት ይሆናል። 2010 ተሳክቶለት ይሆናል። ያለፉ ዘመናቶች ላይ ኢትዮጵያ ላይ ተሳክቶለት ይሆናል። 2012 መልእክት አለ። የትኛውም የጨለማ ስራ በምድራችን ላይ በኢየሱስም አይሰራ። አንድ ሰው ጮኾ አሜን ይበለኝ። እተነብያለሁ፣ ኢትዮጵያ የኢየሱስ ናት። እጃችሁ ዘርጉና ኢትዮጵያ የኢየሱስ ናት በሉ። ተቀመጡልኝ። ከጎን ያለውን ሰው ዛሬ እንዲህ በሉት፣ ዛሬ በሉት እስኪ ተራ ሆኜ አልወጣም በለው። ከዚህ ቤት በሉት እስኪ ክብር ተሸክሜ እወጣለሁ። ይኸው ተማሪዎች እዚህ ውስጥ ወጣቶች ብዙዎች አያቸዋለሁ። በ high school ላይ፣ በዩኒቨርሲቲ ላይ፣ በኮሌጆች ላይ ከዚህ በኋላ ለትውልድ እረፍት ሆናችሁ ትገለጣላችሁ። ሁከት ሳይሆን ለውጥ ሆነሽ በዚህ ምድር ላይ በዚህ ከተማ ላይ ትገለጫለሽ። እስኪ ከኔ ጋር አንድ ሰው አሜን ብሎ ይውሰድ። አንድ ላይ አሜን። እንዲህ ብሎ የሚነሱ ልጆችን አያለሁ። የማንም ልብ እንዳይወድቅ፣ የማንም ልብ እንዳያዝን፣ የማንም ልብ እንዳይሰበር፣ በኢትዮጵያ ላይ የወጣውን ኪዳን የሌለውን ቃል የሌለውን የኢየሱስ ደም ያልፈሰሰለትን ወጥቼ እገለብጣለሁ የሚሉ ኃያላኖች ዛሬ ይነሳሉ። የኔን የሚል ሰው ጮኾ አሜን። እስኪ ሶስት ጊዜ የማንም ልብ አይውደቅ በሉ እስኪ አለ። ድገሚና በይ አንዴ። እኔ ገጥመዋል። ማንም ልቡ እንዳይወድቅ። አንተ ማነህ? ከወዴት ነው የመጣኸው? ምንድን ነው ይህንን ሰው እገጥማለሁ ያልክበት ድፍረት? እስኪ ማን ስለመጣህበት መንገድና ስለመጣህበት ማንነትን አስታውቀን ንገረን ብሎ ጠየቀው ሳኦል። ኧረ አለ፣ የምድረ በዳ ጓዳችን ኢየሱስ አለ። ትላንትን ያሻገረን እግዚአብሔር ነገንም ያሻግረናል። ሲያንጮሆ አሜን ይበለኝ። ማነህ ንገረን ብሎ ሲጠይቀው ቁጥር 36 ላይ በሳኦል ቢሮ office ቤተ መንግስት ገብቶ ለዳዊት ለሳኦል ያቀረበውን ሪፖርት ስሙ። እንዲህ ይላል፣ እኔ ባሪያህ አንበሳና ድብ መታው። ይህን ያልተገረዘ ፍልስጤማዊ በሕያው አምላኬ ጭፍሮች ተገዳድሯልና ከእነሱም እንደ አንዱ ይሆናል። ዳዊትም ማለት ጨዋታ።
ተጀመረ። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ምን ይለኛል? ያስጥለኛል። እጃችሁን ከፍ አድርጉና ያስጥለኛል በለዋል። እጅ ዘርጋና ያስጥለኛል በለበ። በዚህ screen ለሚያይ ሰው ትላንትና ምድረ በዳ ላይ በግ እረኝነት እየጠበቅኩ አንበሳና ድብ ይመጣብኝ ነበረ እና ከመንጋዎች መሃል ተነስቶ ሲወስድ ተከታትዬ አስጥለው ነበረ። ሲነሳብኝም ደግሞ ምን አረገው ነበር አለ? እገለው ነበር አለ። ዛሬ ትላንትና ከዛ አውሬ ያስጣለሽ እግዚአብሔር፣ ትላንትና ከዛ ከጨካኞች የተፋ እግዚአብሔር ዛሬ ምድር ላይ በተነሳው ነገር ላይ ልብ እንዳይሸበር መልእክት ይዤ መጥቻለሁ። የጠራን እግዚአብሔር ያስጥለናል። ምድሬን ኢትዮጵያን ያስጥላታል። ማን አንድ ሰው ብድግ ብሎ የተቀመጣችሁ ብድግ በሉና አንድ እርምጃ ወደፊት ተራመዱ። እንዲህ ብላችሁ ያስጥለኛል በሉና ንገሩልኝ፣ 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 ጠላት ይስማ። እግዚአብሔር እንዲህ በሉት፣ የታመንኩት እግዚአብሔር ያስጥለኛል በሉ እስኪ። የታመንኩት እግዚአብሔር ያስጥለኛል በሉ እስኪ። ከጎናችሁ ያለው ካንተ ጋር ያለው የሚያስጥልህ ነው በሉትስ። ጌታ እግዚአብሔር ምስክሬ ነው የምላችሁ፣ ምድራችን ላይ የወጣውን ችግር እንደ ችግርነቱ ትልቅነት እንዳታወሩ። ለችግሩ ለወጣው ለምድራችን ለወጣው ችግር የእግዚአብሔርን ትልቅነት ዛሬ ሰብከነው እንወጣለን። ከጎናችሁ ያለውን ሰው ዛሬ እያየኝ ተቀይሬ ነው የምሄደው በለው። እርምጃ ሁሉ ይቀየራል በለው። ማያሳማ ምዕራፌ ማንነቴ ሁሉ ይቀየራል የሚል ሰው ካለ ጮኸ አሜን ይበል። የእውነት እግዚአብሔር እንዲህ ነው የሚላችሁ፣ ከተሰላቻችሁት ነገር ጋር ዛሬ አፋታችኋለሁ። እስቲ አንድ ሰው ጮኸ አሜን ይበለኝ። ከተሰላቸነው ነገር እግዚአብሔር ዛሬ ተቀመጡ። ከምንና ከምን ያስጣለኝ? ከአንበሳና ምን ያደረገኝ ያስጣለኝ ጌታ አለ ከዚህ ካልተገረዘ ፍልስጤማዊ ምን ይለኛል አለ። አንድ ነገር ልንገራችሁ፣ ማንም ሳያውቀን በፊት ሳኦል ቢሮ ሳንጠራ በፊት ምድረ በዳ ላይ ለብቻው የጠራን እግዚአብሔር አጃቢ ሳይኖር፣ አሜን አሜን፣ እስቲ አሜን በሏል። ይኸው ስሙ፣ game ኡ ከእስራኤል የተመደበው ከተሸነፈ ሙሉ እስራኤል ነው የሚሸነፈው። Game ኡን እዩ። ዳዊት ከተሸነፈ ሙሉ እስራኤል ይሸነፋል፣ ባሪያ ይሆናል። ጎልያድ ከተሸነፈ ደግሞ ሙሉ ፍልስጤም ይሸነፋል። ሙሉ ፍልስጤም ደግሞ ምን ይሆናል? የሳኦል ባሪያ ይሆናል። Game ኡ ይሄ ነው። አስቡ፣ ለአንድ ትንሽዬ ድንብጥዬ ለዳዊት አምኖ መሪ መስጠት፣ አምኖ መሪ መስጠት፣ 600 የሚያክል 700 የሚያክል ሰው በአንድ plane ላይ ወጥቶ ማለት ነው በራሪውን አምኖ ሲሄድ፣ እኔ አንድ ካፒቴን ከዚህ ከሹፍርና ቢሮ ሲወጡ ያስቁኛል። ይሄ ነው እየነዳ ነው ጌታ ወይ በዚህ 30 እና 40 ሺህ ጫማ ላይ ይሄ እየነዳ ቢጥልሳ? አስቡ። ሁለት ሰው 700 ምናምን ሰው ሁለት ትናንሽ ካፒቴን ታምኖ ከዚህ ቻይና ይሄዳል አይጥለኝም ብሎ ማለት ነው። ይሄ ሰውዬ ይሄ ትንሽዬ ብላቴና በቤተ መንግስት ገብቶ ያቀረበው ሪፖርት fake report ሳይሆን original። እስቲ ጩኹና አሜን በሉኛ። Fake report ሳይሆን original report ነው ያቀረበው። ምን ብሎ ነው ያቀረበው? ትናንትና አባቴ በግ እረኝነት ልጠብቅ ሲሄድ ሲልከኝ፣ የሚገርም እኮ ነው። ይሄን ሁሉ እኮ ሲያውቅ ወንድሞቹ አያውቅም። ለካ በግ እየጠበቀ በግ ጠብቆ ማታ ሲመለስ ከአንበሳና ከድብ ጋር ነው ሰውዬው enjoy እያደረገ የሚመጣ። ለዚህ ነው አጠገባችሁ ያለውን ሰው ዛሬውን ነው እንጂ ነገውን አታውቁም እላችሁ። ትላንት ያስጣለን እግዚአብሔር ዛሬም ያስጥለናል። ዛሬ ብቻ ሳይሆን ነገም ያስጥለናል። እና ይህንን ሪፖርት ሲያደርግ መላእክቶች ከዳዊት ጋር ገብተው ነበር። እንጅሎች አብሮት ገብተው ነበር።
ግድ የለም፣ እስራኤል ላይ የመጣውን ተግዳሮት ቅናት ሳይሆን ቅባት ነው የሚጥለው አለ። ንገሩልኝ፣ ቅናት ሳይሆን ቅባት ነው የሚጥለው። No, no, no አለ። እኔ ይህንን ምን አደርገዋለሁ አለ፣ እገጥመዋለሁ አለ። ይሄ ኪዳን አልባው እኔ እገጥመዋለሁ አለ። ይህንን ስገጥመው አለ አብሮኝ የሚቆም የሰራዊት ጌታ እግዚአብሔር ስለሆነ፣ ሰልፉ ደግሞ የማን ነው አለ? የእግዚአብሔር ነው። ከጎናችሁ ንገሩልኝ ይህን ነገር፣ ሰልፉ የእግዚአብሔር ነው በሉ። ዛሬ ለእግዚአብሔር ወገን መሆን የሚፈልግ ይለያል። ጎናችሁ ያለው ሰው ልዩነት ይሆናል በሉ። ነገረው። ከዛ ሳኦል ተነካ፣ በ document ተነካ። ዳዊት በሚያወራው ነገር ተነካ። እውነትም ከአንበሳ ካስጣላል፣ እውነትም ከድብ ካስጣላል። ይሄማ ኪዳን የለውም አለ። ያስጥልሃል፣ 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 አንተም ህዝቡንም ታስጥላለህ። ስለዚህ አለ በል እንግዲህ የእስራኤል አምላክ እግዚአብሔር ከአንተ ጋር ይሁን፣ ሂድ አለ። ሂድ ከማለቱ በፊት ምኑን አውልቆ ይላል? ልብሱን አውልቆ አለበሰው ይላል። ልብሱን አውልቆ አለበሰው። ሳኦል ልብሱን አውልቆ አለበሰውና ከዛም ሰይፉን አወጣና ከሰገባው በልንካ ዴቭ ይህንን ልምምድ ተለማምዶት አያውቅም። ከጎናችሁ ያለውን ሰው ያንተ ያልሆነው ነገር ከአንተ ጋር አይሄድም በሉት። ዘመንሽን ሲበላ የከረመ፣ ዘመንህን ሲበዘብዝ የከረመ፣ ዘመንህን ሲረብሽ የከረመ፣ ሰው አምጥቶ የጫነብሽ ሶፍትዌር፣ ሰይጣን አምጥቶ የጫነብሽ ሶፍትዌር ዛሬ እንድትዝይ፣ ዛሬ የመድከም ምክንያት የሆነብሽ፣ ለመሸነፍ ምክንያት የሆነ፣ እግዚአብሔር በሳኦል መዋጋት ቢፈልግማ በሳኦል ይዋጋ ነበር። እግዚአብሔር የሳኦልን ልብስ አልፈለገውም። እግዚአብሔር የሳኦልን ቴክኒክ አልፈለገም። እግዚአብሔር የፈለገው ቴክኒክ የማንን ቴክኒክ ነው? የዳዊትን ቴክኒክ ነው። ሳኦል የእሱን እርጅና አምጥቶ ለዳዊት ምን አደረገው ይላል? አለበሰው ይላል። አለበሰው ይላል። አድምጡኝ። ዳዊት ማለት የኪዳን ሰው። ዳዊት በሳሙኤል እጅ ሲቀባ እግዚአብሔር እንዲህ ብሎት ነው የቀባው። እንደ ልቤ ሆነው የእሴይን ልጅ ዳዊትን አገኘሁት፣ ቅዱስ ዘይት ምን አደረግኩት? ቀባሁት። የዓመፃም ልጅ ምን አይበትም፣ አይጠቀምበትም፣ መከራንም ምን አያደርግበትም፣ አይጨምርበትም። እጄም ትረዳዋለች። ዛሬ ያለ እግዚአብሔር እውቅና እላያችን ላይ ሰይጣን አምጥቶ የጫነብን ድሪቶ፣ እላያችን ላይ አምጥቶ እላያችን ላይ የጫነብን ገራባ፣ እላያችን ላይ አምጥቶ የጫነብን ኮተት ዘመናችንን እየበላ ያለ፣ እድሜያችንን እየበላ ያለ፣ ጊዜያችንን እየበላ ያለ። ዳዊትም የሳኦልን ልብስ ከለበሰ በኋላ መራመድ አልቻለም። ወደ እኔ ግን እንዳትራመጂ እላይሽ ላይ ተጫነብሽ፣ ላይ ላይ የተጣለብህ፣ ላይ ላይ የተቀመጠብህ አሮጌ መጎናጸፊያ እያየው ዛሬ ይወድቃል። ጩሁና አሜን በለኝስ። ብዙ ሰው ጫማው ይቀየራል፣ ልብሱ ይቀየራል። ብዙ ሰው ይኸው ስሙኝ፣ ዛሬ በእውነት አምናችሁ መታችሁ ከሆነ ያለ እግዚአብሔር እውቅና የለበስነውን የማይመጥነንን ነገር ዛሬ አውልቀን እንወጣለን። እንዳትራመድ ያደረገህን፣ እንዳትፈጥን ያደረገህን፣ እንድትዘገይ ያደረገህን ነገር፣ ወደኋላ እንድትቀር ያደረገህን ነገር፣ ከሁሉ የበታች እንድትሆን ያደረገ፣ ጓዳህ ገብቶ የተቀመጠ። ዳዊትም ለመራመድ ለመዋጋት ፈለገና ግን ሊራመድ አልቻለም። መራመድ እየፈለጋችሁ መራመድ ያቃታችሁ ሰዎች፣ መሮጥ እየፈለጋችሁ መሮጥ ያቃታችሁ የጌታዬ ልጆች፣ ዛሬ ከሰማይ ያመለ እግዚአብሔር የላከልኝ ድምፅ እንዲህ ነው፣ የሳኦልን ካባ ታወልቃለህ። ከጎኔ ያለውን እንዲህ በለው፣ የማይመጥንህን ነገር ታወልቃለህ። የማይመጥንህን ነገር ታወልቃለህ። የማይመጥንሽ ነገር ይወድቃል።
ዲያብሎስ መጥቶ ላያችሁ ላይ የዘራው እንክርዳድ፣ ኪዳን የሌለው፣ ቃል የሌለው፣ የተስፋ ቃል የሌለው፣ እውቅና የሌለው፣ ግን ዛሬ እያዘገየ ያለ፣ ግን ዛሬ ወደኋላ እየመለሰ ያለ የሳኦል ካባ፣ የዓለም ካባ፣ የኃጢአት ካባ፣ የርኩሰት ካባ፣ የዘረኝነት ካባ በኢየሱስ ከላያችሁ ላይ ይገፈፍ። ግፈፊ፣ ግፈፊ፣ ግፈፊ። እስኪ አጠገባችሁ ያለው ሰው ማይመጥነኝ ነገር ይወልቃል በለው። የማይመጥነንን ነገር ይወልቃል ማለት ባይመጥንህ ቢያምርብኝም ቢያምርብኝ ያምሮብሻል። ሰፈሩ ማለት ሰፈሩ ሙሉ ማለት ነው ተሰብስቦ ውይ አምሮብሻል፣ ሰማይ አምሮብሻል ካላለ አይ አልሰማችሁኝም። አገር 100 ሚሊዮን ህዝብ ተሰብስቦ አምሮብሃል ብሎ እግዚአብሔር አላማረብህም ካለ አላማረብህም ማለት ነው። ጌታ ምስክሬ ነው የምላችሁ። ይሄንን ኮት እንዳወለቁ ከዚህ ቤት ሳትወጡ ዛሬ ዘመናችሁ ሲበላ የከረመ፣ እድሜያችሁ ሲበላ የከረመ፣ ዘራችሁ ሲበላ፣ ጌታዬ ምስክሬ ነው የምላችሁ። ይኸው ዘገየው እያላችሁ ያላችሁ፣ አንገት የደፋችሁ ሰዎች፣ እየተጸጸታችሁ የመጣችሁ ሰዎች፣ ጌታዬ ምስክሬ ነው የምላችሁ ዛሬ የማይመጥንንን ነገር ዛሬ አውልቀናታል። በኢየሱስም አውልቀሻታል። ከዘመንሽ ላይ ወለቀ። ከቤተሰብ ላይ ወለቀ። አሮጌ መጋረጃ ወለቀ። አሮጌ መጎናጸፊያ ወደቀ። ማነው አንድ ሰው ወለቀ የሚለኝ? ወለቀ በሉ እስኪ አንዴ። አንተ የሚያምርብህ እግዚአብሔር የሰጠህ ነገር ብቻ ነው። ንገሩኝ። አንተ የሚያምርብህ እግዚአብሔር የሰጠህ ነገር ነው። እግዚአብሔር የሰጠሽ ነገር ብቻ ነው የሚያምርብሽ። ሰውየው መዋጋት እየፈለገ ግን መዋጋት፣ መራመድ፣ መፍጠን፣ መጓዝ። ልጠይቃችሁ እናንተ መራመድ ያቃታችሁ ነገር ምንድን ነው? መፍጠን ያቃታችሁ ነገር ምንድን ነው? ዛሬ መሄድ ያቃታችሁበት ነገር ምንድን ነው? ማፍራት ያቃታችሁ ነገር ምንድን ነው? ሆምጣጤ እንድትሆኑ ያደረጋችሁ ምንድን ነው? በእውነት ነው መለዛ በራቁትህ ብትሄድ ይሻላል እግዚአብሔር የሌለበትን ሱፍ ከምትለብስ። ዳዊትም ይላል ሳኦል ያለበሰውን ካባ ምን አደረገ ይላል። እስኪ ከጎናችሁ ያለውን ወደድክም ጠላም ታወልቃታለህ በለው። 2012 የልዩነት ዓመት ነው በሉ። 2012 በሉ እስኪ። የሚያዘገየን ጨለማ በሉ እስኪ። No, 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 no፣ የሚያዘገየን ጨለማ በሉ እስኪ። ከኔ ሰፈር በሉ እስኪ። በብዙ ሺህ ማይል በሉ እስኪ። ይርቃል በሉ እስኪ። እኔ ብርሃን ነኝ በሉ እስኪ። የምኖረው በብርሃን ነው በሉ እስኪ። እንዲህ ነው የሚሆነው። እግዚአብሔር እርምጃችሁ ሲያከብዳ አያለሁ፣ ኮቴያችሁ ሲያከብዳ አያለሁ፣ መዓዛችሁ ሲያከብዳ አያለሁ። ጌታዬ ምስክሬ ነው የምላችሁ። የተናቃችሁበት፣ የተጠላችሁበት፣ የተነቀፋችሁበት፣ አንገት የደፋችሁበት ስፍራ ላይ፣ የታማችሁበት ስፍራ ላይ፣ የተተቻችሁበት ስፍራ ላይ ጌታ እግዚአብሔር እንደዚህ ነው የሚላችሁ፣ ራስ እንጂ ጅራት አትሆኑም፣ የበላይ እንጂ የበታች አትሆንም፣ ገዢ እንጂ ተገዢ አትሆንም፣ ሰጪ እንጂ ተበዳሪ አትሆንም፣ የበላይ እንጂ የበታች አትሆንም። ውሰድ፣ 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 ውሰድ ብድግ በልና፣ ውሰድ ብድግ በልና። ዝም ብላችሁ ከጎናችሁ ያለው ሰው ተውና አልፌው እሄዳለሁ፣ አልፌው እሄዳለሁ። የመጨረሻ አልፌው እሄዳለሁ። እግዚአብሔር የእኛን ምንጭ ሊዘጉና ሊደፍኑ የወጡ ቀበሮችን ዛሬ ከፊታችን ፈጠፈጣቸው። ማን ነው ዛሬ አለ? እዚህ ቤት ውስጥ ያለ ሰው አለ? ለምድሬ ረፍት፣ ለቤተሰቤ ረፍት መሆን እፈልጋለሁ። ቤተሰቤ ውስጥ ያለው ጨለማ፣ ከቤቴ ያለው መርገም እንዲነሳ እንዲገለበጥ እፈልጋለሁ የሚል ሰው በኢየሱስም ያነሳችሁት እጅ ላይ ቅባት ይቀመጥ። ያነሳችሁት እጅ ላይ እሳት ይቀመጥ። ያነሳችሁት እጅ በኢየሱስም ለአጋንንት መቅሰፍት ይሆን። ኧረ አንድ ሰው ጮኾ አሜን ነው።
ምንም የንጉሥ ልብስም ቢሆን አይመጥነኝም። ምንም የንጉሥ ልብስ ቢሆን የምን የንጉሥ ጥሩር ቢሆንም አለ አይመጥነኝም። ለምን? እኔ የራሴ ቴክኒክ አለ። እኔ የራሴ ምን አለኝ አለ፣ እግዚአብሔር ያለማመደኝ ልምምድ አለ። የሰው ልምምድ አለ እኔ ላይ አይሰራም። ስለዚህ አለ ትላንት ከአንበሳ ያስጣለኝ እግዚአብሔር አለ፣ ከድብ እጅ ያስጣለኝ፣ ከድብ ጉሮሮ አስጥሎ ቀን ጨምሮ ያኖረኝ እግዚአብሔር አለ፣ ይህንን ያልተገረዘ ቃል የሌለው ኪዳን የሌለውን አለ ምን አደርገዋለሁ አለ፣ እደፋዋለሁ አለ፣ እገለብጠዋለሁ። ዛሬ ከሁኔታዎች ላይ አይናችሁን አንሱና እግዚአብሔር ላይ አለ። ትናንት ቀይ ባህር የከፈለ ዛሬ ዮርዳኖስን መክፈል አያቅተውም። ዳዊት እንደዚህ አለ፣ ይሉኝታ አይዘኝም አለ ሳኦል አለ። ዛሬ ያንተን ጥሩር ያንተን ካባ ለማውለቅ ይሉኝታ አይዘኝም። ድል ነው አይደለም የሚፈለገው አለ። ከእስራኤል ተግዳሮትን ማራቅ ነው አይደለም የሚፈለገው አለ። አዎ። ስለዚህ አለ አሁን እንዲሸኝ እኔ ላይ ያለውን ሸኝልኝ አለ። ምኑ አውልቅ እንዳለበስከኝ እኔ በጠጠሬ እጄ እዋጋለሁ፣ በሴፍ አይደለም የምዋጋው። እንዲህ ነው ያለው ሳኦል ዳዊትን፣ ሂድ እግዚአብሔር ካንተ ጋር ይሁን። የሚገርም ቃል ነው ያወጣልን። ሂድ እግዚአብሔር ካንተ ጋር ይሁን አለው። ሳኦልም ዳዊትን የገዛ የራሱን ልብስ ምን አደረገ? አለበሰው። በራሱም ላይ ናስ ቁር ደፋለት፣ ጥሩሩንም አለበሰው። ዳዊት ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተንኩምና መሄድ ሞከረ። ዳዊትም ሳኦልን አልፈተንኩምና እንዲህ ብዬ መሄድ አልቻልኩም አለው። በአራት ነጥብ ዘጋ። ከዛስ ዳዊትም አወለቀ። ጩኹና እስኪ አሜን በሏ። አወለቀ ይልና እንዲህ ይላል፣ በእጁ በትር ወሰደ፣ ከወንዝም አምስት ድቡልቡል ድንጋዮችን መረጠ፣ በእረኞች ኮረጆ በኪሱም ከተታቸው፣ ወንጭፍም በእጁ ነበረና ወደ ፍልስጤማዊው ቀረበ። ምንድነው ዛሬ በክርስቶስ ኢየሱስ ያልለበሳችሁ፣ እግዚአብሔር ያላለበሳችሁ ልብስ፣ እግዚአብሔር ያልሰጣችሁ ነገር፣ እግዚአብሔር ያልዋለበት ላለመዋል የወሰነ ሰው አለ ዛሬ? እስኪ እግዚአብሔር በማይታይበት የኔም ነገር አይታይም የሚል ሰው፣ በስመ አብ፣ አንድ ሰው አግኝቻለሁ ዛሬ። ኢየሱስ ይባረክ። አንድ ሰው ግን የማይመጥነውን ነገር አውልቆ ይወጣል። ስኳር ከሆነ ታወልቃለህ። Pressure ከሆነ ታወልቃለህ። ዶክተር አልብሶ ከሆነ ታወልቃለህ። ንገሩልኝ፣ ታወልቃለህ። ያው አወለቀ ካልኩ ሰዓት ጀምሮ የማይመጥናችሁ ነገር already ወልቋል። አወለቀ ነው አለ። እኔ እግዚአብሔር ያለማመደኝ ልምምድ ስላለ አወልቀዋለሁ። ዛሬ ከደጃፋችን፣ ከቤታችን ደጃፍ ዘመናችንን ሲበላ የነበረውን አውልቀናል። ሉቃስ 4 ላይ ኢየሱስን ከሶስት ጊዜ በላይ ሊያለብሰው ፈለገ። ኢየሱስ ግን እኔን ልታለብስ አትችልም። አረ ዝና ልስጥህ፣ አትችልም። ብር ልስጥህ፣ በፍጹም። ስሙ፣ የለበሳችሁትን ነው የምትመስሉት። የለበሳችሁትን ነው የምትኖሩት። የለበሳችሁትን ነው የምትገልጡት። ስለዚህ ዛሬ እንደ እግዚአብሔር ነቢይ የምነግራችሁ ይህንን ነው። ጌታ ኢየሱስ ከ100 ጊዜ ለ12ቱ ደቀ መዛሙርቶች ከእናንተ መሃል አንዱ ዲያብሎስ ነው እያለ ይሁዳ ልብሱን አላወለቀም ነበር። ዲያብሎስ ነው ከእናንተ መሃል አንዱ፣ ከ12ታችሁ አንዱ ዲያብሎስ ነው። የዲያብሎስን ልብስ የለበሰ ሰው አለ ያውልቅ እያለ ይሁዳ ግን ድፍን ብሎበት ስለነበረ ሄዶ አንጀቱ ተዘርግፎ ታንቆ ሞተ። ለዚህ ነው ሐዋርያት መጨረሻ ላይ ምዕራፍ 1 ላይ ይሁዳ በገዛ ፈቃዱ ትቷት በሄደ ቦታ ላይ ማታ የሁሉን ልብ የምታውቅ እግዚአብሔር ሆይ አለ። ይሁዳ ትቷት በሄደ በገዛ ፈቃዱ በሄዳት ቦታ ላይ ይህን ሰው ማትያስ ምን እንላለን አለ፣ እንሾማለን። የጓዳ ልምምድ የአደባባይ ድል ነው። ለዚህ ዛሬ አንድ ነገር እነግራችኋለሁ። በሐዋሳም በኢትዮጵያም በሰባቱ ማዕዘን ሆናችሁ የምትሰሙኝ ከድንኳናችሁ ውስጥ የማይመጥናችሁን ነገር አውጡ።
እጃችሁን ከፍ አድርጉና አወጣለሁ። አውልቅ ከተባለ አውልቅ። Depression ን አውልቅ፣ ሐዘንን አውልቅ፣ ጥላቻን አውልቅ፣ ኃጢአትን አውልቅ፣ እግዚአብሔር የማይከብረውን ነገር አውልቅ፣ በእኛ ድንኳን ውስጥ የማይታየውን ነገር አውልቅ፣ ጌታ ሲመጣ የሚያዝንበትን ነገር አውልቅ። ስለዚህ ዛሬ ሁለቱን ርዕስ ይዛችሁ ሂዱ። ያለ እግዚአብሔር የማይከብርበትን ነገር አውልቃለሁ፣ እግዚአብሔር የሚከብርበትን ነገር እለብሳለሁ። አንድ ሰው ጮሆ አሜን ይላል። ዳዊትም ምን አደረገ ይላል? እስኪ ዝም ብላችሁ እስኪ የሆነ ነገር በላ። ጠላት እያየ እርግማንን፣ ጭንገፋን፣ ክፉ አዋጅ ጠላት ያወጀብንን